እንግዲህ ይህ ወር የኦቲዝም ወር ተብሎ የተለያዩ ስራዎች የተከናወኑበት በመላው ዓለም እንዲሁም ደግሞ በሀገራችን የተከናወነ ወይም ደግሞ ይህንን የተመለከቱ በርካታ ስራዎች እየተሰሩ እያሳለፍን ነው የምንገኘው። በዚህ ዙሪያ እንግዲህ እንግዳ ጋብዘን ተጨማሪ መረጃዎችን ልንለዋወጥ ወደናል። እንግዳችን ዶክተር መክተው ከበደ ይባላሉ። የአእምሮ ሐኪም ናቸው። ከእሳቸው ጋር ወደሚኖረን ቆይታ ነው የምናልፈው። እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
ወሩ እንግዲህ የአእምሮ እድገት ውስንነትን አስመልክቶ የተለያዩ ስራዎች እየሰራን እንግዲህ በዚህ ጉዳይ ላይ ትኩረት አድርገን እያሳለፍን ነው የምንገኘው። እንደ ሚዲያ እንግዲህ ፋና ቴሌቪዥንም የተለያዩ ጉዳዮችን ወደ ተመልካቾች እያደረሰ ነው የሚገኘው። የተወሰኑ መረጃዎችን እንቀያየራለን። አስቀድመን ግን እንደው የአእምሮ እድገት ውስንነት በዓለም አቀፍ ደረጃ አሁን ያለበት ሁኔታ ምን ይመስላል የሚለውን ትንሽ ዓለም አቀፍ መረጃውን ብንቀያየርና በዚህ ብንጀምር።
እውነት ነው። እንግዲህ ኦቲዝም የሚባለው ህመም በዓለም ደረጃ ቀደም ሲል በጣም ቁጥሩ በትክክል የማይታወቅ ቢሆንም አሁን በዚህ ዘመን በተለይ ቁጥሩ በጣም እየጨመረ የሄደና ለምሳሌ እናንሳ ቢባል አሜሪካ ላይ የተጠኑ ጥናቶች የሚያሳዩት ቀደም ሲል የነበረው ከ68 ህጻናት ውስጥ አንደኛው የኦቲዝም ተጠቂ ነው ተብሎ ይታሰባል። ነገር ግን አሁን ላይ ያለው ከ54 ህጻናት ውስጥ አንደኛው የኦቲዝም ተጠቂ ነው ተብሎ ይታሰባል። ምንም እንኳን ይህንን data እንደ ዓለም አቀፍ ቁጥር በቁጥር ደረጃ እናስበው ከተባለ ከ10 ሚሊዮን የሚበልጡ ህጻናቶች የኦቲዝም ተጠቂዎች ናቸው ተብሎ ይታሰባል። ምናልባት ምን ያክል ብዛት ያላቸው ህጻናቶች በዚህ ተጠቂ እንደሆነ ማየት እንችላለን። ይሄ data እንደዚህ ብለን ስናወራ ምንድን ነው፣ በተለይ በተለይ በአዳጊ ሀገሮች ላይ፣ እንደኛ አይነት ሀገሮች ላይ ጥናቱ በትክክል የሆነ ቁጥሩ ትክክለኛ የሆነ figure ስለማይታወቅ ነው እንጂ ምናልባትም ከዚህ የበለጠ ቁጥር ሊሆን ይችላል። እንደው ጥቅል የሆነ መረጃ እንስጥ ቢባል በ Sub-Sahara አፍሪካ የሚገኙ ሀገራት ቁጥር እንውሰድ ቢባል ከ100 ህጻናት ውስጥ ከ11 እስከ 32 33 አካባቢ ህጻናቶች በኦቲዝም ተጠቂዎች ናቸው ተብሎ ይታሰባል። እርግጥ በሀገራችን ኢትዮጵያ ያለው data በትክክል የሚታወቅ ባይሆንም ከ Sub-Sahara ካለው ቁጥር ጋር ተነጻጻሪ ይሆናል ተብሎ ይጠበቃል። ይህ ሊሆን የሚችልበት ምክንያት ብዙ ምክንያቶች አሉ። ቁጥሩ በትክክል የማይታወቅበት ምናልባት እሱንም ቀስ ብለን ልናወራ የምንችልበት ነገር ይሆናል ብዬ አስባለሁ።
መልካም። ዓለም ግን እንዴት ነው እያስተናገደች ያለችው ይሄንን ነገር? ምን አይነት ምላሾች ይሰጣሉ?
አዎ፣ እንግዲህ ኦቲዝም የሚለውን ነገር መጀመሪያ መረዳት ያለብን ነገር ይመስለኛል። ኦቲዝም የሚለው ነገር ምንድን ነው? ውስብስብ የሆነ የአእምሮና የነርቭ ችግር ነው። ውስብስብ ከመሆኑ የተነሳ እንደገና ደግሞ ሁሉም ህጻናቶች አንድ አይነት መገለጫ ስለሌላቸው እንደ ህብረተሰብ ከታሰበ ብዙ ሰው መረዳቱ የለውም። ኦቲዝም ሲባል ከሌሎች የአእምሮ እድገት ችግሮች ጋር አብረው ሊያገናኙት ይችላሉ። አንዳንድ ሰው የሚያስበው ምንድን ነው፣ ፊታቸው ላይ ወይም ደግሞ ቁመታቸው ላይ፣ እጆቻቸው ላይ የተለየ የሰውነት መገለጫ ከሌለ በስተቀር ኦቲዝም ያለ አይመስላቸውም። እና ሰዎቹ ለኦቲዝም ምርመራ ወደ ሕክምና አያመጡም እንጂ ቁጥሩ ከፍ ያለ ከመሆኑ የተነሳ ቤት ውስጥ ብዙ ሰው በዚህ ችግር ውስጥ እየተቸገሩ ቤተሰቦቻቸው ብዙ ዋጋ በመክፈል ውስጥ የሚሆኑ ቤተሰቦች ብዙ ናቸው። ዓለም እያስተናገደችበት ያለው ሁኔታ ካሰብን ያው ማለት ያደጉት ሀገሮችን ከተመለከትን እነሱ ነገሮችን ቀድመው ያጠኑ በመሆናቸው ያንዳንዱ ምን መደረግ አለበት፣ አንድ የአእምሮ ውስንነት ወይም autism spectrum disorder ያለበትን ህፃን ለቤተሰቡ ምን መደረግ አለበት፣ ምን አይነት ምርመራ መደረግ አለበት፣ መቼ መደረግ አለበት፣ ምርመራው ከተደረገ በኋላ ምን አይነት ክትትል መደረግ አለበት የሚሉትን ነገሮች እያንዳንዱ ነገሮች የራሳቸው የሆነ guideline አላቸው። በዛ መሰረት ነው የሚያስተናግዱት ማለት ነው። ስለዚህ የኦቲዝም ህመም በአንድ አካል ወይም ለምሳሌ በጤና ባለሙያ ወይም በስነ አእምሮ ሐኪም ብቻ የሚታከም ሳይሆን ብዙ ዲሲፕሊኖች የሚያስፈልጉት የህመም አይነት ነው። ለምን ቢባል ለምሳሌ እንበልና ትምህርት ያስፈልጋቸዋል። ህጻናቶች ታዳጊዎች ናቸው። ስለዚህ ትምህርት ቤት ላይ መሰራት ያለበት ነገር ይኖራል። ሕክምና ላይ መሰራት ያለበት ነገር ይኖራል። መምህሮች ላይ ቅድም እንዳልኩት እነሱ ላይ መሰራት፣ ቤተሰብ ላይ መሰራት ያለበት ነገር አለ። እንደ ህብረተሰብም ደግሞ መሰራት ያለበት ነገር አለና ዓለም እያስተናገደች ያለችው አሁን እየጠቀስኳቸው ባሉት ዲሲፕሊኖች ሙሉ እነሱን ሁሉ involve ያደረገ approach ነው የሚጠቀሙት ማለት ነው።
መልካም፣ ወደ ኢትዮጵያ እንመለሳለን። ምናልባት ቅድም ስታነሳ እንደነበረው በኢትዮጵያ ምን ያህል የኦቲዝም ተጠቂዎች እንዳሉ እንኳን በቁጥር አይታወቅም አልከኝ። በአሁን ጊዜ አብዛኛው እናቶች በሆስፒታል ይወልዳሉ። ህጻናት ክትትል ይደረግላቸዋል፣ ክትባት ይደረግላቸዋል። ቢያንስ እስከተወሰነ ዓመት ድረስ ህጻናት ከሐኪሞቻቸው ጋር ግንኙነት ይኖራቸዋል ተብሎ ይታሰባል። እንግዲህ በተደጋጋሚ በሚወጣ መረጃዎች ግን እያደጉም ሊሄዱ ይችላሉ። እንደው ከቤተሰብ ጋርና ከሐኪሞች ጋር ባለው ቅርርብ ይሄን ነገር በቁጥር መለየት አይቻልም ወይ የሚለውንና እንዲሁም ደግሞ ግንዛቤው እንደው ያለን ግንዛቤ ምን ይመስላል የሚለው እንደው ቢነግሩን።
አዎ፣ ግንዛቤው ማለት አሁን ያለን የተለያየ የእውቀት ደረጃም አለን። ለምሳሌ ገጠር አካባቢ የሚኖር አካባቢ ሰው እና ከተማ የሚኖር አካባቢ ስለ ኦቲዝም ያለው ግንዛቤ በጣም የተለያየ ነው። ወይንም ደግሞ ምን ለማለት ፈልጌ ነው፣ ጥቅል የሆነ ሁሉንም የአእምሮ ህመሞች በአንድ ላይ የመፈረጅ ነገር ሊኖር ይችላል። ስለዚህ ኦቲዝም ነው specifically ብሎ ለማወቅ ሊቸገሩ ይችላሉ። ያም ብቻ አይደለም። በብዙ ብዙ culture አለ። በጣም መልካም መልካም የሆነ ባህሎች አሉ። ነገር ግን አንዳንድ ጊዜ የአእምሮ የእድገት ሁኔታዎችን እንዲሁም ሌሎች የአእምሮ ሁኔታዎችን ከባህል ጋር የምናያይዝበት ምክንያት፣ ከባህል ከሃይማኖት ጋር የምናገናኝበት ነገር አለ። እሱም መሰረት አድርጎ ሰዎች ወደ ሐኪም ቤት የመምጣት እድላቸው አናሳ ሊሆን የሚችልበት ነገር አለ። የሚሰጠው perspective ነው ትልቁ ነገር። ምን ብለው ሊያስቡ ይችላሉ ሰዎች? አይ ይሄ ነገር የመጣብኝ ምናልባት ኃጢአተኛ ስለሆንኩ ነው፣ ክትባት ስላስከተብኩት ነው፣ ፍቅር ስላልሰጠሁት ነው። እንደገና ደግሞ ይዤ ብሄድና ሐኪም ቤት ብወስደው፣ ሐኪም ቤት ባሳየው ደግሞ ሰዎች ይህን አሁን ያልኩትን ምክንያት ሊሰጡ ስለሚችሉ ህብረተሰቡ መገለል ሊደርስብኝ ይችላል፣ ሊታወቅ ይችላል፣ እሸማቀቃለሁ የሚሉ ነገሮች ስላሉ ብዙ ሰዎች ችግሩ እንኳን እያለ ቶሎ ወደ ሐኪም ቤት ይዘው ላይመጡ ይችላሉ።
ቤተሰቦች ብዙ ጊዜ ይደብቃሉ እንዲህ አይነት ችግር ያለባቸው ልጆች።
እውነት ነው፣ እውነት ነው።
ምን አይነት የስነ ልቦና ተጽዕኖ ያድርባቸዋል ታዲያ? አሁን ስናይ ወይ ያ ችግር ያለበት ህጻን ላይ ብቻ አይደለም፣ ቤተሰብ በጣም ይጨነቃል ብዙ ጊዜ ከምንሰማቸው ነገሮች እና ያለው የስነ ልቦናውን ጫና እንዴት ነው የሚቋቋሙት? ይህንስ እንዴት ነው የምትገልጹት እናንተ በሕክምናው ዓለም ያላችሁ ሰዎች?
አዎ፣ አንድ የኦቲዝም ተጠቂ አንድ ህፃን በቤት ውስጥ ቢኖር አባትን፣ እናትን፣ ወንድም እህትን፣ ታካሚውን ህመምተኛውን ብቻ ሳይሆን ሌሎቹንም ጭምር የእነሱን እርዳታ ስለሚፈልግ በእያንዳንዱ ነገር ላይ ለመመገብ ሊሆን ይችላል፣ ፖፖ ለመጠቀም ሊሆን ይችላል፣ ለማልበስ ሊሆን ይችላል፣ እሱን ለመጠበቅ ሊሆን ይችላል። እርዳታ የሚፈልግ ልጅ የመሆን እድሉ ከፍ ያለ ነው፣ ምንም እንኳን የተለያዩ ደረጃዎች ቢኖሩትም ማለት ነው። ስለዚህ ቤተሰብ ውስጥ ሁሉም ሰው ከሌላ ከተጨማሪ ከሆነው day to day ካላቸው activity በተጨማሪ ይሄ ኃላፊነት ይኖርባቸዋል። ልጅ ማሳደግ የራሱን የቻለ እንክብካቤ የሚፈልግ፣ ጊዜ የሚፈልግ ነገር ነው። ግን በተጨማሪ ደግሞ ይሄ የእድገት ውስንነት ያለባቸው ልጆች ሲኖራቸው ቤተሰብ ውስጥ ተጨማሪ ነገር አለ። ያም ብቻ አይደለም፣ ቅድም ባልኩሽ ምክንያቶች የሚሰጡት መረዳትም ስለሚለይ እንደ ቤተሰብም እንደ ህብረተሰብም እንደ ሀገር የሚሰጠው አረዳድ ስለሚለይ ሰዎቹ ምናልባት ኃጢአተኛ ነሽ፣ ከቤተሰብ ተረግመሻል እባላለሁኝ፣ ጥሩ ሰው አይደለሽም ተብዬ አስባለሁ ብላ ልታስብ ትችላለች እናት። ይሄ ግን ከዛ ጋር የሚገናኝ ነገር አይደለም። የልጁ በየቀኑ የሚፈልገውና እንደገና በዛ ዙሪያ ዋጋ የምትከፍለው ነገር አለ። ሁለተኛ በህብረተሰቡ ዘንድ ይሄኛው መረዳት አለ ብላ ስለምታስብ አስቢው ምን ያክል ለእናት ወይም ለአባት፣ ለእህት ለወንድም ምን ያክል ጫና እንደሚኖረው። በተለይ እናቶች በዚህ ሁኔታ በጣም መሸማቀቅ፣ መጨነቅ ይደርስባቸዋል። ስለዚህ ቀላል የሚባል የስነ ልቦና ጫና አይደለም የሚደርስባቸው።
መልካም፣ እንግዲህ ዶክተር፣ በዚህ ዙሪያ ተደጋጋሚ ስራዎች መሰራት አለባቸው። በተለይ ቤተሰብ አካባቢ ያለውን ጫና ለመቅረፍና እንዲህ ማህበረሰቡ የሚያሳድረውን ተጽዕኖ እንደው ለመቀነስ በርካታ ስራዎች መስራት እንደሚጠበቅብን እንደ ሀገር እንግዲህ እናንተም ከምትሰጡን የተለያየ ጊዜ በምንሰራቸው ስራዎች እንገነዘባለን። ብዙ ስራ እንደሚጠብቀን የተገነዘብ ነው። ሰዓታችን በዚህ ስላበቃ እርስዎን አሰናብታለሁ። ዶክተር መክተው ከበደ የአእምሮ ሐኪም ናቸው። እንግዲህ በዚህ ዙሪያ ተገኝተው በማለዳው ፋና ዘጠናችን ማብራሪያ የሰጡን ተመልካቾች፣ ዶክተር መልካም ቀን እመኝሎታለሁ።
አመሰግናለሁ።